ከማግኘት በላይ ምን አለ? ምን? ጀነት። أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። የኔን ትእዛዝ ለሚፈጽሙ ደጋግ ባሮቼ አይን አይታ የማታውቀው፣ ጆሮ ሰምቶት የማያውቅ፣ ልብ ላይ ውል ብሎ የማያውቅን ጸጋ አዘጋጅቻለሁ ይላል አላህ። እሺ በሉ እሰጣችኋለሁ፣ ሽልማቱ ጀነት ነው እኮ ነው እያለ ያለው አላህ። እሺ በሉኝ፣ አጭር ህይወት ናት ዱንያ። የፈለገ ያህል ብንኖር ከ100 በ percent ሲቀመጥ እንደው አምስት ይደርሱ ይሆን ከ100 የሚያልፉ? 100ስ የሚደርሱ? የኔ ኡመት ዕድሜ ከ60 እስከ 70 ነው ብለው የለም እንደ ረሱል ዓለይሂ ሰላቱ ወሰላም? ጥቂቶች ናቸው የሚያልፉት። ታዲያ እቺ አጭር ጊዜ ከአላህ ጋር በመጋጨት፣ የአላህን ትእዛዝ አልፈጽምም በማለት፣ የአላህ ባሪያዎች ጠላት በመሆን፣ የአላህን ብርቅዬ ባሪያዎች አጋልጦ በመስጠት፣ ለጠላት አሳልፎ በመስጠት፣ ለጥቃቅን ጥቅም ብሎ ራሱን የሚሸውድ ሰው፣ እንደዚህ አይነት ሰው ራሱን የበደለ ሰው ይኖራል ብላችሁ ታስባላችሁ? በጭራሽ። አጭር ህይወት ስቃይ እንኳን ለእንደኛ አይነቶቹ አይደለም፣ ምርጥ ለተባሉት የአላህ ባሪያዎችም አልቀረም። እንዲሁ በምድር ላይ በሁለት እግር ከተራመዱ ፍጥረታት ሰዎች መካከል ከረሱል ዓለይሂ ሰላቱ ወሰላም የበለጠ አዛኝ፣ ቸር፣ ተጨናቂ ለህዝባቸው፣ አልቃሽ፣ የአላህን ትእዛዝ አክባሪ፣ ዱንያን ውልቅ አድርጎ የተወ ሰው ይኖራል? وما أرسلناك إلا رحمة للعالمين። ለዓለም ነው ያለው። እዝነት አድርገን እንጂ አላክንህም። እሳቸው አልተሰቃዩም? ተሰቃይተዋል። በርካታ ስቃዮችን አስተናግደዋል። ታዲያ ስቃይ የአላህ ደጋግ ባሮች ዕጣ ፈንታ መሆኑን እወቁ። ዱንያ ላይ የአላህ ባሪያዎች ይፈተናሉ፣ ይሰቃያሉ። ለምን? ታዛዦች ስለሆኑ። ታዛዥ ከሆንክ ትፈተናለህ። በሚስትህ ልትፈተን ትችላለህ። በባልሽ ልትፈተኝ ትችላለህ። በልጆችህ፣ በቤተሰብህ፣ በምትወዳቸው ጓደኞችህ ልትፈተን ትችላለህ። ልትፈተኝ ትችላለሽ። ጠንካራ በሆንክ ቁጥር ፈተናው ከፍ እያለ ይመጣል። أشد الناس بلاء الأنبياء ثم الأمثل فالأمثل። የመጀመሪያ አደጋ ተቋዳሽ፣ ለአደጋ የተጋለጠ ቢኖር ነቢያቶች ናቸው፣ عليهم أفضل الصلاة وأزكى التسليم። ስለዚህ እሺ ባይነትን ምረጡ። ምንም ይምጣ ምን፣ ምንም ይምጣ ምን። የሰው ልጆች ሰዎችን ቢያሰቃዩ፣ አሁን የምናየው ነገር የወንድሞቻችን ስቃይ፣ የእህቶቻችን ስቃይ አገራችን ብቻ አይደለም፣ ዓለም ላይ የሙስሊሞች ስቃይ መቆሚያ መቀመጫ ማጣት መጨረሻ ነው፣ አይቀጥልም። እማ አሰቃዮቹ ይደክማቸዋል፣ ወይም ተሰቃዮቹ በድል ወደ ላይ ደረጃቸው ከፍ ብሎ ፊት ለፊት ይታያሉ። አለበለዚያ ደግሞ የእናንተ እዚህ አይደለም ካላቸው ረቡል ዓለሚን በስቃይ ባንመኝላቸው አላህ ከመረጠላቸው ግን እንደ ተሰቃዩ ይህችን ዓለም አልፈው ጠላቶቻቸው ቁመው እያዩ ሽልማታቸውን ይቀበላሉ። የውመል ቂያማ አይቀርም። ስለዚህ ስቃይ፣ እንግልት፣ መደብደብ፣ መታሰር፣ ቶርች መደረግ፣ መባረር፣ መራብ፣ መታረዝ የሙስተጂቦች ዕጣ ፈንታ ነው። የአላህን ትእዛዝ የሚፈጽሙ አይቀርም። ወለዚነ ለም የስተጂቡ፣ ልብ በሉ፣ ዱንያን እንደፈለጉ ሲጋልቡ የኖሩ፣ ለጌታቸው ትእዛዝ እሽታን ያልመረጡ፣ አንድ ቀን ምን አለበት እሺ ባልን ኑሮ የሚሉባት ቀን ትመጣለች፣ ቅያማ። የዚያን ዕለት لو أن لهم ما في الأرض جميعا ومثله معه لافتدوا به። ዛሬ ለጥቂት ብሮች ነገ ለሚተዋት ስልጣን የቀበሌ ሊቀመንበር የአወናባጆች መጅሊስ ምክትል ለመሆን ሰም ቢያጠፉም አንድ ቀን ግን ያለቅሳሉ። የውሃ እንባ ሳይሆን የደም እንባ ያለቅሳሉ። የማይቀር ነገር ነው። አንድ ነገር ይመኛሉ። لو أن لهم ما في الأرض جميعا ومثله معه፣ ምድር ላይ ያለ ሀብት በሙሉ ወርቁ፣ ብሩ፣ ሁሉም ነገር የእሱ አምሳያ ተጨምሮበት ፊት ለፊታቸው ከተጋረጠው ቅጣት መዳኛ ቢከፍሉ ይመኛሉ። ግን በሩ ተዘግቷል። እድል ተሰጥቷችሁ ነበር፣ እሺ በሉ ተብላችሁ እድሉን አልተጠቀማችሁበትምና የእናንተ ዕጣ ፈንታ እንደሚቀጥለው ይሆናል። أولئك لهم سوء الحساب፣ የከፋ ምርመራ አለላቸው። አንድ በአንድ ይመረመራሉ። ومأواهم جهنم وبئس المهاد፣ ምንጣፉ የከፋ የሆነ ጀሃነም ነው የነሱ ማረፊያ መኖሪያ። ሁሌ እንዳለቀሱ ይኖራሉ። ዝንተ እሺ እንበል ነው ልዝለለው ይሄንን። الصحابة الكرام رضي الله عنهم أجمعين እሺ ባይ ከሚባሉት ከነቢያቶች ቀጥሎ عليهم أفضل الصلاة وأزكى التسليم ሁለተኛውን ደረጃ ይይዛሉ። ሰሓቦች ትዕዛዝ መጣ ከተባለ እሺ ወደኋላ ያሉ። እስቲ የተወሰኑ ናሙናዎችን እንመልከት። قصة تحريم الخمر፣ ኸምር አስካሪ መጠጥ ታውቃላችሁ፣ በስንት ደረጃ ሐራም እንደተደረገች ኸምር። እየጠጡ እያሉ አቡ ኑዕማን የሚባለው كنت ساقي القوم في منزل أبي طلحة فنزل تحريم الخمر፣ ሰዎችን እየቀዳሁ አጠጣቸው ነበር አለ። አቡ ጠልሓ ቤት ውስጥ ካዳሚ ነበር። ከዛ የሆነ ተጣሪ ጥሪ ያስተላልፋል። فقال أبو طلحة اخرج فانظر ماذا هذا الصوت፣ ውጣ እስቲ ይሄ ጥሪ የሚያደርገው ምንድን ነው ጥሪው? قال فخرجت فقلت هذا مناد ينادي ألا إن الخمر قد حرمت። ጥሪውማ ኸምር ሐራም ተደርጋለች እያለ ነው ብሎ መጣና ነገረው። አይ የጀመርነውን እንጨርስ አለ። አይ አልሰማንም ብለን እንቀጥል አለ። لا، فقال لي اذهب فأهرقها። ትእዛዝማ ከመጣ ውሰድና እየቀዳህ ያለውን ኸምር በሙሉ አፍስሰዋል። سرعة الاستجابة፣ ፈጣን ምላሽ ሰጪ። ሁለተኛ ጥሪ ሳይቀር ተግባርን ብቻ አይተው የሚከተሉ ምርጥ ሞዴል። ረሱል ዓለይሂ ሰላቱ ወሰላም በጫማቸው እያሰገዱ እያሉ በጫማቸው፣ በነገራችን ላይ ጫማው ንጹህ እስከሆነ ድረስ ጫማውን ለብሶ መስገድ አድርጎ መስገድ እንደሚቻል ታውቃላችሁ። ጅብሪል ይመጣና ዓለይሂ ሰላም ጫማህ ላይ ነጃሳ አለ ብሎ ነግሯቸዋል። ሶላት ውስጥ እያሉ እሳቸው ሶላት ውስጥ እያሉ ጫማቸውን ማውለቅ ጀመሩ። ጫማቸውን ሲያወልቁ ከኋላ ያሉት ሰሃቦች ተግባርን አይተው በተግባር ፈጣን ምላሽ ሰጪዎች፣ እሳቸውማ ጫማ ካወለቁ እኛም ማውለቅ አለብን አሉና አወለቁ። አላዘዙም እኮ። በኋላ ላይ ረሱል ዓለይሂ ሰላቱ ወሰላም አሏቸው፣ ما حملكم على إلقاء نعالكم፣ ምንድን ነው ያነሳሳችሁ ጫማዎቻችሁን አውልቃችሁ እንድትጥሉ? قالوا رأينا ألقيت نعليك فألقينا نعالنا፣ ጫማህን አውልቀህ ስትጥል አየን፣ እኛም እኔ እኮ ያወለቅኩት ጅብሪል መጥቶ ስለነገረኝ ነው፣ ነጃሳ አለበት ስለተባልኩ ነው። ምን ያሳያል? በተግባር እንኳን ያዩትን አይ ለእኛ አይደለም ይሄ ትእዛዝ፣ ድንገት ለእሳቸው ዋህይ ወርዶ ነው እናረጋግጥ እንቀጥል እንኳን አላሉ። እሳቸው እስካወለቁ ድረስ ማውለቅ አለብን። أين نحن من هؤلاء? የት ነን እኛ ከእነሱ? ይበቃል። ወደ ሶስተኛ የመጨረሻው ነጥብ ልግባ። من ثمرات المسارعة للاستجابة لأوامر الله ورسوله عليه أفضل الصلاة وأزكى التسليم الاستجابة سبيل إلى الرشاد وإجابة الدعاء። እሺ ባይነት፣ ታዛዥነት ቅን መንገድን እንድትከተል ያደርግሃል። አንተ ትክክለኛ መንገድ የተከተልክ መሆንህን ያሳያል። አንድ። ሁለተኛ፣ ሁሌ ዱዓ እናደርጋለን። ሁሌ ያ ረብ፣ ያ ረብ፣ የራሳችንንም ሀጃ እንዲፈጽምልን፣ ችግራችንን እንዲቀርፍልን፣ የሌሎችንም ሀጃ እንዲፈጽም፣ ችግራቸውን እንዲቀርፍ ዱዓ እናደርጋለን። ግን ለማኝ በሙሉ እሺ እለዋለሁ አላለም አላህ። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان بشرط فليستجيبوا لي وليؤمنوا بي لعلهم يرشدون። ባሮቼ ስለ እኔ ከጠየቁህ ቅርብ ነኝ በላቸው፣ ሩቅ አይደለሁም፣ ቅርብ ነኝ በላቸው። የተጣሪን ጥሪ እሰማለሁ፣ መልስም ሰጪ ነኝ አለ። ግን የእኔን ትእዛዝ ያክብሩ። فليستجيبوا لي፣ ለእኔ እሺ በሉ። አላህ እኛ ጥሩዎች ሆን መጥፎዎች ሆን ለአላህ የሚጠቅመውና የሚጎዳው ነገር የለም። من عمل صالحا فلنفسه ومن أساء فعليها። ግን ያም ሆኖ አላህ እሺ በሉ ለእናንተው ነው ጥቅሙ፣ ዱዓችሁንም እቀበላችኋለሁ ይላል። لعلهم فليستجيبوا لي وليؤمنوا بي لعلهم يرشدون፣ لعلهم يرشدون። እንዲመሩ፣ እንዲቀኑ፣ የፈለጉትን ነገር እንዲያገኙ መልስ እንድሰጣቸው። ስንት ችግር አለብን እኮ የራሳችንን የኡማው የእስልምና። ጥሩ፣ ያንን ችግር አላህ እንዲቀርፍልን ከፈለግን የኔን ትእዛዝ አክብሩ እያለ ነው ረቡል ዓለሚን። አንድ ይሄ። ሁለተኛ፣ አልሙስተጂቡ ሐዩን፣ እሺ ባይ የአላህን ትእዛዝ ሰምቶ ፈጻሚ ሕያው ማለት እሱ ነው። ከሱ ውጭ ያለ መይት ነው ማለት ነው። فعلى قدر الاستجابة تكون الحياة فهي مراتب، كلما زاد العبد في الاستجابة لله وطاعة أوامره كلما زاده الله هداية وتوفيقا። እያንዳንዱ ለአላህ ባለው እሽታ ልክ አላህ ዘንድ ያለው ቦታ ከፍ እያለ ይመጣል። Level ኡ አንድ አይደለም፣ ይለያያል። እላይ የደረሱ አሉ፣ መካከል ላይ አሉ፣ ታች አሉ። ላይ ከደረሱት አላህ ያድርገን። إنما يستجيب الذين يسمعون والموتى يبعثهم الله ثم إليه يرجعون። إنما يستجيب الذين يسمعون። እሺ የሚሉት የኔን ትእዛዝ የሚፈጽሙት ሰሚዎች ናቸው አለ። የሞተ ይሰማል እንዴ? የለም፣ በህይወት ያሉ ማለት ነው አሉ ዑለማዎች። እሺ የማይሉትን ግን አላሁ ስብሓነሁ ወተዓላ ሙታኖች ብሏቸዋል ይላል። ሕያው መሆን የፈለገ የአላህን ትእዛዝ ይፈጽም። ጠይብ፣ አንድ ብቻ ልጨምርና ልጨርስ። ጠይብ፣ ቅድም ተናግሬዋለሁኝ፣ ግን አንድ ልጨምርና ችግር የለውም። الاستجابة الجنة፣ የእሺተኝነት የታዛዥነት የመንገዱ መጨረሻ ጀነት። እሺ ባዮች ጀነትን ያገኛሉ። እሺታን ብዙ እንቅፋቶች ፊት ለፊት ቢኖሩ እሺ ብሎ የአላህን ትዕዛዝ የፈጸመ መጨረሻው ጀነት ነው። የዱንያን ስቃዮች በሙሉ ስቃይን የሚወድ የለም። መራብን፣ መጠማትን፣ መታሰርን፣ መባረርን የሚወድ የለም። ግን አንተ ትክክለኛ የአላህ ባሪያ እሆናለሁ ባልክ ቁጥር ስቃዩ ይመጣል። ግን ከስቃዩ በስተጀርባ ግን ጀነት አለ። የቅድሟ አንቀጽ መግቢያው ላይ ያነበብኳት ሊለዚነ ስተጃቡ ሊረቢሂም ልሑስና ሂየ ልጀነቱ ብለዋታል። ጀነትን ማግኘት ይቻላል። የሙስተጂቦች መጨረሻ ጀነት ናት። ወንድሞቼ፣ እህቶቼ፣ አባቶችም እናቶችም አላችሁ። ርዕሱ ሰፊ ነው፣ ግን መናገር ሳይሆን ተግባር ነው የሚያስፈልገው። አላሁ ስብሓነሁ ወተዓላ መልካምን ነገር ሰምተው ወደ ተግባር ከሚቀይሩት፣ መጥፎን ነገር አውቀው ከሚጠነቀቁት ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ አብደልመጂድ ሁሴንን በአላህ ስም ከልብ እናመሰግናለን።